ስሜ እስጢፋኖስ ሰለሞን ይባላል። የስዕል ትምህርት ቤት የጀመርኩት ከሩሲያ ባህል ማዕከል ነው። የመጀመሪያ በልጅነት የተማርኩት እዛ ነበረ። ከዛ በኋላ ተፈሪ መኮንን በ painting department በ level 4 ወይም በድሮ ዲፕሎማ እዛ ጨርሻለሁ። ከዛ በመቀጠል ደግሞ በ print making ከአዲስ አበባ ዩኒቨርሲቲ አለ የስነ ጥበብና ዲዛይን ትምህርት ቤት ተመርቄያለሁ ማለት ነው። አሁን full time studio artist ሆኜ ነው እየሰራሁ ያለሁት። የተለያዩ የ art work ኦችን እሰራለሁ፣ painting ኦችን እሰራለሁ፣ print making ኦችን እናም drawing ኦችን እየሰራሁኝ ያለሁት፣ art ውስጥ ነኝ ያለሁት ማለት ነው። Focus አድርጌ እየሰራሁባቸውም ያሉት ስራዎች print making ይባላሉ። Print making ማለት የተለያዩ ሚዲያዎችን ተጠቅመህ or የተለያዩ አይነት የ print method ኦችን ተጠቅመህ የምትሰራው የ art work አይነት ነው። ከ painting እና ከሌሎቹ normally ከተለመዱት approach ኦች ለየት ያለ ነገር አለው። Experiment ያስደርጋል። Experimental የሆኑ ነገሮችን ለመስራት ቀለል ይላል። እንትን ነፃነት ይሰጣል ስራው። Okay፣ አሁን print making የምሰራቸው material ኦች የምጠቀማቸው mixed media ነው የሚባለው። Like print making ስለጨረስኩ print making እሰራለሁ እላለሁ እንጂ ስራዎቼ አንድ print making ብቻ በ print ብቻ የተሰሩ አይደሉም። አብረው painting ይኖረዋል፣ drawing ይኖረዋል፣ ink drawing ሊኖረው ይችላል፣ image transfer ሊኖረው ይችላል። በዋናነት ደግሞ silk screen የሚባል ቴክኒክ አለ። Silk screen አለው። እነዚህን ቴክኒኮች በመጠቀም አንድ ላይ በማዋሃድ የፈለግኩትን ነገር ለማሳየት የምሰራው ቴክኒክ ነው ማለት ነው። አንደኛ ፎቶዎቹ መጥተው collage ሆነው ሳይሆን የተሰሩት image transfer ናቸው። Image transfer የሚባል ቴክኒክ አለ። በዛ መሰረት ነው እዚህ ላይ transfer ተደርገው የሚሰሩት። ከዛ እንደዛ ከተሰሩ በኋላ ከ painting ኡ ጋር or like ሌሎች ከ silk screen ጋር or የምጠቀማቸው ink ኦች ሊሆኑ ይችላሉ። ከተለያዩ color ኦች ጋር አብሮ እንዲሄዱ ነው የማደርገው ማለት ነው። Balance አድርገው ከዛ ጋር እንዲሄዱ ነው የማደርገው። So ያንን ይመስላል። Photo transfer የሚባለው ቴክኒክ ኮላን በመጠቀም canvas ኡ ላይ image print የምናደርገውን image የራሳችን ያነሳነው image ሊሆን ይችላል፣ or ከኢንተርኔት ላይ ኢንተርኔት የሰጠንን image በኮላ ቴክኒክ ተጠቅመን እዛ ላይ print እናደርገውና canvas ኡ ላይ ከዛ በኋላ ወረቀቱን በማሸት፣ በእጅ በማሸት or ደግሞ ውሃ በማብዛት፣ በውሃ በማሸት በማጥፋት image ኡ canvas ኡ ላይ እንዲቀር ይደረጋል። ከዛ በተረፈ ሌሎቹ የምታያቸው እነዚህኞቹ image ኦች ደግሞ or like የሰዎቹ ምስል ግን photo transfer ሳይሆን የ silk screen print ነው። Print black and white ኮምፒውተር ላይ ከተሰራ በኋላ ያ ኮምፒውተር ላይ Photoshop ላይ የሰራነውን silk screen ቴክኒክ በማቃጠል፣ ማቃጠል የሚባል ቴክኒክ አለ። የ silk screen እንትን material አለ። እሱን ካቃጠልን በኋላ የራሱ pigment አለው። የራሱን pigment በመጠቀም እዚህ ላይ print እናደርገዋለን ማለት ነው። ከዛ አብረው እንዲሄዱ balance ማድረግ የ composition ጨዋታ ነው ከዛ በኋላ የሚሆነው ማለት ነው። አዎ፣ painting ኦች እቀላቀልበታለሁ ይመስለኛል። እነዚህኞቹ ስራዎች ላይ ብዙም painting ኦች የቀላቀልኩበት እዚህ ጋር ካሉት ስራዎች የሉም፣ ሌሎቹ ጋር ነው ያሉት። ግን አሉ፣ አንዳንድ ቦታዎች ላይ በእጄ በ oil color ወይም ደግሞ acrylic ተጠቅሜ paint አደርጋለሁ ማለት ነው። ከዛ እነዛን ሶስቱን አንድ ላይ balance አድርጎልኝ መጨረሻ ላይ እነዚህን የመሰሉ ውጤቶች እሰራለሁ ማለት ነው። Progress ላይ ያሉ ስራዎች አሉ። እነሱን በብዛት painting አሁን lately እየሰሯቸው ያሉ ስራዎች painting ን focus አድርገው print making ን ትንሽ ወደኋላ አድርጌ እያስገባው እየሰራሁት ያለሁት ነገር ነው ማለት ነው ያለው።
Yeah፣ ረጅም ጊዜ painting ሰርቻለሁ። ከዛም ተፈሪ መኮንንም በ painting ነው የጨረስኩት። Painting ይሄ like የምፈልገውን ያህል freedom አይሰጥህም። ማለት freedom አይሰጥህም ስለ like print making ላይ ብዙ experimental የሆኑ ነገሮችን experiment ማድረግ ትችላለህ። ከ painting ጋርም አብሮ የሚሄድልህ ነገሮችን መጠቀም ትችላለህ ማለት ነው። Like painting ብማር ብቻ or like painting ብቻ ብሰራ የማላመጣቸውን ቴክኒኮች፣ ለምሳሌ ቅድም ስጠቅስልህ የነበሩትን አይነት ቴክኒኮች print making በመማሬ እንዳውቅ አድርጎኛል ማለት ነው። So ሁለቱን አንድ ላይ ባስኬደው ደግሞ አሪፍ ነገር እንደሚሰጠኝ ስላወቅኩኝ print making ለመማር decide አረኩኝና painting ደግሞ በጎን ለጎን አብሬ እየሰራው ሁለቱንም አንድ ላይ ለማስኬድ እየሞከርኩ ነው ማለት ነው ያለሁት። አሁን ላይ እየሰሯቸው ያሉት ስራዎች ሀሳብ አላቸው። ሀሳባቸውም child neglection ላይ or ደግሞ የህፃናቶች የጉልበት ብዝበዛ ሊሆን ይችላል or በተለያየ ምክንያት ህፃናቶች ላይ ስለሚደርሱት ነገሮች በስራዎቼ እንትን ለማለት ነው የሞከርኩት። ግን like እንዲወስንብኝ አልፈለግኩም። እኔ እንደዚህ እንደዚህ ነው ብዬ የቀጥታ የምናገረውን ነገር ተናግሬ ከዛ በኋላ ያ ሰው ያንን ብቻ እንዲያይ አልፈልግም። Sometimes ስዕልን ከሰራኸው በኋላ audience ኦች ሲመጡ ከዛ ስዕል ጋር interact የሚያደርጉበት መንገድ የተለያየ መንገድ ይኖራል። እዛው አንተ ያሰብከው ርዕስ ውስጥ የሆኑና የተለያየ ነገር ለስራህ ሊሰጡት ይችላሉ። So ያንን ነገር ለተመልካቾቹ chance እሰጣለሁ። በተረፈ ግን ገፍቶ ለሚመጡ ሰዎች or like በጣም እያንዳንዱን ነገር መጠየቅ እንፈልጋለን ለሚሉ ሰዎች በተቻለኝ መጠን ምን ላይ እየሰራው እንዳለ ለማስረዳት እሞክራለሁ። ግን generally የህፃናቶች የ abuse ላይ or child abuse ላይ ነው ትኩረት አድርጌ እየሰራው ያለሁት ማለት ነው። እንግዲህ የዋናው ስራዎቹ focal point የሚያደርገው የህፃናቶቹ ላይ ሊሆን ይችላል። ከዛ በኋላ crown ኡ ላይ እንደዚህ እንደዚህ አይነት ነገር ላይ ነው የሚያደርገው። ብዙ ጊዜ background ላይ የምጠቀማቸውን blue ዎቹን፣ አሁን አንተ ያልካቸው ቀዮቹን፣ ይሄ consciously እያሰብኩ አይደለም የማስቀምጣቸው። ብዙ ጊዜ like ሀሳቤን ይገልጽልኛል or ደግሞ ስራውን የበለጠ value ይሰጧል ብዬ ሳይሆን more just እነሱን focus አድርጌ ከምሰራቸው element ኦቼ ጋር አብሮ ሊሄድልኝ ይችላል ብዬ balance እንዲያደርግልኝ ነው የምጠቀመው። አሁን ለምሳሌ ቀጣይ እየሰሯቸው ያሉት ነገሮች ላይ green ኦችን መጠቀም ጀምሬያለሁ። Or like green color ላይ focus አድርጌ መስራት ጀምሬያለሁ። እና አላውቀውም የትኛው color ላይ እንደምሰራ ማለት ነው። Like ይሄ specifically ይሄ ቀለም ይሄን ይወክልኛል፣ ይሄን ይወክልኛል ብዬ አልችልም። አንዳንድ ሰው መጥቶ ቀይ እንትንን ይወክላል፣ አሪፍ እንትን ገልጾታል ሊል ይችላል። አንዳንድ ሰው ቀይ ግን ለምን አስገባህበት ሊል ይችላል። So ቀለምንም መወሰን አልፈልግም። Element ኦቹ ላይ ነው focus የማደርገው ማለት ነው። ከዛ ከ element ኡ በኋላ የሚመጡት ነገሮች ምንድን ነው unconsciously የማደርጋቸው ነገሮች or sketch book ላይ የሌሉ ወይም ደግሞ ጭንቅላቴ ውስጥ በሀሳብ ደረጃ ያልተቀመጡ ናቸው ማለት እዛው canvas ላይ ስሰራ የሚመጡልኝ accidental የሆኑ touch ኦች ሊሆኑ ልንላቸው እንችላለን። እንደዛ ናቸው ማለት ነው። ይፈጥርብኛል። እኔ ጋር ሲጀመር የሆነ ስሜት ባይፈጥርብን ኖሮ አርቲስቶች ስንባል የትኛውንም ስራ ስንሰራ ያለ ምክንያት አንሰራውም። እውነት ለመናገር ግን sometimes የምንለው አንዳንድ ጊዜ የምንላቸው ነገሮች ልናጣ እንችላለን። Or ደግሞ እያንዳንዱን ነገር ተርጉመህ አትችለውም። Or ላይ እያንዳንዱን ነገር እንትን ካልከው almost illustrate እያረከው ነው ማለት ነው። ከ art work ነት ይልቅ ወደ ሌላ መንገድ ይሄድብሃል ስራ። ስለዚህ ያንን chance የምንሰጠው ለ audience ነው ማለት ነው። አንተ ለምሳሌ define ያረክበት መንገድ አለ blue፣ so እንደዛ ከተሰማ አሪፍ ነገር ነው ማለት ነው። ዋናው focus የምናደርገው ግን እኛ or like እኔ ስራዎቼ ስሰራ የማደርገው ግን generally ስዕሉ ምን አይነት ሀሳቦችን ሊያስተላልፍ ይፈልጋል የሚለውን ነገር ነው። እና ቀለሞች ላይ that much እንትን አላደርግም። ምንድነው accidental የሆኑ ነገሮች print making አንድ ደስ የሚለው ቴክኒክ እንትኑ ይሄ accidental የሆኑ ነገሮችን በብዛት ታገኝበታለህ። Accidental የሆነ ነገር ደግሞ artwork ላይ value ነው የሚጨምረው። ለምሳሌ ይሄኛው ስራ almost like ከዚህ ይህን ስራ ከመስራቴ በፊት ሌሎች ነገሮች ነበር እዚህ image ላይ አስቤ ስሰራ የነበረው። ከዛ በኋላ በ accident ነው ብዙ image ኦችን ያገኟቸው እዚህ ላይ። ከዛ የራሴን ነገር ነው የሆነ ያልጠበቅኩትን ነገር ነው ያሳየኝ። ከዛ በኋላ መጨመር ያለብኝን element ኦች ጨመርኩኝ። Almost like ይሄ ስራ ከተሰራበት ከሙሉ ከ100% ኡ 50% ወይም 30% የሚሆን ነው እኔ አስቤ የሰራሁት። ሌላው እንዳለ accident ነው ማለት ነው። ሙሉ even sometimes ትንሽ ብቻ ሳይሆን ሙሉ ስራው accident ሊሆን ይችላል። Accident በሚሆንበት ጊዜ የተለየ ነገር ልታገኝ ትችላለህ። ከዛ አብሮ ሊሄድልህ ይችላል። Moment ውስጥ ስለምትሆን ያው እዛው ነገር ውስጥ ገብተህበት እየሰራ ስለምትቀጥል እንትን አትለውም፣ ምንድነው አትቆጣጠረውም፣ ልትቆጣጠረው አትችልም። የሆነ ነገር እጅህን ወይም ጭንቅላትን ወይ አይንህን ይመራዋል የምትሰራበት እንትን ማለት ነው። Canvas or palette or ደግሞ የተለያዩ material ኦች። እንደዛ ነው accident ኦችን ወደ ስራዎች የማመጣቸው። እችኛዋ ስራ አሁን like በብዛት ስራዎቼ ላይ ምናልባት እዚህ ጋር display ከተደረጉት እዚህኛው ስራ ላይ ብቻ ይመስለኛል doll ወይም ደግሞ like teddy bear አሻንጉሊት የተጠቀምኩት ማለት ነው። አሻንጉሊት ህጻናቶችን ይገልጻል ብዬ አስባለሁ። ህጻናቶች ደግሞ like አሻንጉሊቶች ደግሞ like ከህፃናቶች ጋር association አላቸው፣ ለየት ያለ association። ህጻናቶች አሻንጉሊትን ይወዳሉ። አሻንጉሊት እንደፈለግክ ልታደርገው ትችላለህ። እና ምንድነው intense አድርጌ ነው ለማስቀመጥ የሞከርኩት። አሁን አሻንጉሊቶቹ clear ሆኖ አይታዩምም፣ clear ሆኖም ይታያሉ። ይሄ የመጭነቅ አይነት ነገር አለ አይደለ? Abuse መደረጋቸውን or ደግሞ ባልሆነ ሁኔታ composition ውስጥ አስገብቻቸው እነዛን ነገሮች ሰዎች አይተውት feel እንዲያደርጉ ነው። ልክ ሰው ይሄን ሲያየው አሻንጉሊቶች እንደዚህ አይነት chaos ውስጥ አይቀመጡም ሊለኝ ይችላል። ወይ ሶፋ ላይ ወይ አንድ ህፃን ልጅ አቅፋት or የሆነ ቦታ ነው ብዙ ጊዜ ልናያቸው የምንችለው። ህጻናቶችም ላይ actual የሆነ world ላይ ህጻናቶችም እንደዚህ አይነት ነገር ነው የሚያጋጥማቸው ማለት ነው። Like መቀመጥ ከነበረባቸው ቦታ ተነስተው መቀመጥ የሌለባቸው ቦታ ላይ abuse ተደርገው or ደግሞ እንትናቸው ምንድነው intensity በሆነው ዓለም ውስጥ በፖለቲካም ሊሆን ይችላል፣ በማህበራዊ ተጽዕኖ ሊሆን ይችላል፣ በቤተሰብ ወይ በትልልቅ ሰዎች ተጽዕኖ ያንን ነገር ነው ለሁለቱን ነው አገናኝቼ ለመስራት የሞከርኩት እዚህኛው ላይ። ስለዚህ አሻንጉሊቶቹ እነዛ ነው የሚወክሉልኝ ብዬ አስባለሁ። ከዚህ በፊት ኤግዚቢሽን ላይ ተሳትፌ አውቃለሁ። የ group exhibition ተሳትፌ አውቃለሁ። የ solo exhibition እስካሁን አልተሳተፍኩኝም። የ group exhibition ላይ ተሳትፌ ያለው ግን የ group exhibition ኦቹ ላይ እነዚህኞቹን ስራዎች ይዤ አልወጣሁኝም። ከዚህ በፊት መመረቂያ ስራዬ ላይ ብቻ like አዲስ አበባ ዩኒቨርሲቲ ስንጨርስ እነዚህን ስራዎች በተወሰነ መልኩ ለመስራት ሞክሬያለሁ። ከዛ በኋላ አሁንም ድረስ እየሰራሁበት ያለው ቴክኒክ ነው፣ እየሰራሁበት ያለው topic ነው። ምናልባት ወደ በቅርቡ የ solo exhibition ይኖረኛል ብዬ አስባለሁ። ለእሱ እየሰራሁኝ ያለሁት ያንን ይመስላል። በእነዚህ ሀሳቦች ላይ ግን ኤግዚቢሽን እስካሁን አላወጣሁም። ከጀርባቸው ላይ የተጠቀምኳቸው image transfer ኦች አሉ። የ military pattern or ደግሞ የወታደሮች የሚያደርጉት ልብስ፣ ወታደር ጦርነት ያለባቸው አካባቢዎች ላይ በብዛት ህፃናቶች የሚደርስባቸውን ነገር ለማሳየት or ደግሞ የእነሱ ቀጥተኛም ባይሆን በተዘዋዋሪ መንገድ ህፃናቶች ለእንደዚህ አይነት ነገር ተዳራጊና ተጠቂ መሆናቸውን ለማሳየት እና I mean የመኖራቸውን or የአኗኗራቸውን እንትን ጥያቄ ውስጥ ለማስገባትና ሰዎች ጥያቄ እንዲጠይቁ ለማድረግ ነው። እኔም ጥያቄ እየጠየቅኩበት ያለሁት ስራ ነው ማለት ነው። እነዚህኛዎቹም ስራዎች ከዛ የተለየ እንትን የላቸውም። Dreaming ነው፣ ህጻናቶች እየኖሩበት ያለው ዓለም፣ የሚመኙበት ዓለም ላይ ነው ያሉት or ወይስ ሌላ አይነት እንትን ላይ ነው? Fact ኡ ያኛው ስላልሆነ ማለት ነው። የተጠቀምኳቸውም ቴክኒኮች ቅድም ሳወራቸው የነበሩትን ነው። የተጠቀምኳቸው አንዳንድ element ኦችም አሉ። የ military pattern ኦችን በብዛት እያስገባው እጠቀማለሁ ስራዎቼ ላይ የጦርነትን አስከፊነት ለመግለጽ or ደግሞ ሰዎች ያንን ነገር ምን ያህል psychologically pattern ኡን ሲያዩ የሚያሳድርባቸውን ነገር እንትን እንዲሉት ነው። ይሄኛውም ተመሳሳይ ነው። ቅድም teddy bear ኦቹ ወይም ደግሞ አሻንጉሊቶቹን በብዛት intense አድርጌ ነው ያስቀመጥኳቸው። Intensity ውስጥ የመሀል ላይ የ war or ደግሞ የጦርነት atmosphere ለመግለጽ ነው የሞከርኩት። የተጠቀምኳቸውም color ኦች እንደዛ አንዳንድ ነገሮችን ይወክሉልኛል ብዬ አስባለሁ። Still ተመሳሳይ ሁኔታ አሁንም ጥያቄ ለማንሳት ያህል ነው። ምን ያህሎቻችንን እንጠይቃለን እንደዚህ አይነት ነገሮችን የሚለውን ነገር ለመጠየቅ ያህል ነው። በመጨረሻ ማስተላለፍ የምፈልገው ነገር ብዙ ምን የምለው ነገር የለም፣ ግን like ሰዎች ስለ ስራችን ቢጠይቁን አሪፍ ነው። ተመልካች ቢሆኑ አሪፍ ነው። አንዳንድ ሰው just ስዕልን እንዴት ነው ከላይ ከላይ ነው የሚያየው። Deeply ምንድን ነው ያ ነገር ሊያስተላልፍ የፈለገው መልእክት ምንድን ነው? Or ደግሞ መልእክት ላይኖረው ይችላል። እነዛን ነገሮች የራሱን የሆነ ነገር ቢያወጣበትና ትኩረት ቢሰጡት ለሙያው አሪፍ ነው ብዬ አስባለሁ። ህብረተሰቡም የ art የሚወደው ማህበረሰብም ከ art የማይወደውም ሰው ወደዛ ቢጠጋ ነገሮችን ያቀላል ብዬ አስባለሁ። Art ለሁሉም ነገር መልስ ነው፣ ሁሉም ነገር ውስጥ ያለ ነገር ነው ብዬ አስባለሁ። So ያንንም በማሰብ ያው ስቱዲዮአችን ውስጥ የተለያዩ እንትኖችን እናዘጋጃለን፣ ፕሮግራሞችን እናዘጋጃለን። ሰዎች interact እንዲያደርጉ እንሞክራለን። ትምህርቶችን እንሰጣለን፣ ኮርሶችን፣ አጫጭር ኮርሶችን፣ እኛም ያወቅነውን ነገር share እናደርጋለን። መማር ለሚፈልጉ፣ መማር ለማይፈልጉም ሰዎች እንዴት እንዳለፍን ለማሳየት እንሞክራለን። እንደዚህ እንደዚህ አይነት ነገሮችን ሰዎች ወጥተው interact ቢያደርጉ አሪፍ ነው ብዬ አስባለሁ። ያንን ይመስላል።